በመጀመሪያ ያሰብነውን አሳክተን አዲስ ትልም ለመተለም፣ ለማቀድ፣ aspire ለማድረግ እና እንደምናሳካውም ያለንን ቁርጠኝነት ለማረጋገጥ በድርቅ በረሃብ በሚታወቅ ከባቢ ውስጥ በለመለመ መስክ ሆነን አዲስ ስራ ለማስጀመር በመብቃታችን እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። ባለፉት 2 ቀናት የብልጽግና ስራ አስፈጻሚ እጅግ ጠቃሚ የሚባል እና ለቀጣይ ስራ የተሻለ አመራር መስጠት የሚያስችል ቁመና ያለው ውይይት አድርጓል። የዚህ ውይይት ፍሬ እና ሰብሰብ አድርገን ስንመለከተው ሀገር የትውልድ፣ የትውልዶች፣ የዜጎች ውሳኔ ውጤት ናት የሚል ነው። ይህ ትውልድ ወስኖ የሚሰራው ስራ፣ ይህ ትውልድ ወስኖ የሚያደርገው ነገር ነገ ኢትዮጵያ ምን ቅርጽ፣ ምን ምስል እንደሚኖራት ይወስናል። አሁን ያለው አመራር እድለኛ መሆኑን አውቆ ኢትዮጵያ እየቆመች ባለችበት የታሪክ ጥፋት ውስጥ ያለውን ሚና ተገንዝቦ የሚተጋ ይሁን። ጀግኖች ደማቸውን አፍስሰው ሀገራቸውን ከጥቃት የሚከላከሉ ከሆነ እኛ የአእምሯችንን ጭማቂና ላባችን አንጠፍጥፈን በዚህ ታሪክ ጥፋት ውስጥ ሚናችን የጎላ እንዲሆን መስራት እንችላለን የሚል ውይይት ነው ያደረግነው። የታሪክ ጥፋት ስንል ኢትዮጵያና ስንዴ የሚተዋወቁት ላለፉት 40 50 ዓመታት አሁን በምናወራው መንገድ አይደለም። የኢትዮጵያና የስንዴ ታሪክ እኛ ሳንታሰብ ከተወለድንም ካደግንም አሁን እስካለንበት ደረጃ ድረስ የኢትዮጵያና የስንዴ ታሪክ በጣም አስቀያሚ ነው። ይህንን ታሪክ እንቀልብስ፣ የታሪክ ጥፋቱ ይጀምር ነው ያልነው። የታሪክ ጥፋቱ መጨረሻ ሳይሆን የታሪክ ጥፋቱ መጀመሪያ ላይ ነው ያለነው። ምን ማለት ነው? ስንዴ ለምግብነት የሚበቃንን ያክል ማምረት እንችላለን። ከዚያም አለፍ ሲል ለሌሎች መሸጥ እንችላለን። ይሄ ተራ የንግድ የገንዘብ ማግኛ ነገር ሳይሆን የታሪክ ለውጥ፣ የታሪክ እጥፋት ጅማሮ ማሳያ ነው። ከዚህ ቀደም የዛሬ 20 ዓመት፣ 30 ዓመት ኢትዮጵያ በስንዴ ራሷን መመገብ ተሳናት ሲባል 110 115 ሚሊዮን ሕዝብ አልነበራትም። የነበረው ሕዝብ በከፍተኛ ቁጥር ከዛሬው ያንሳል። ያ ያነሰው ቁጥር መሬት አልጨመርንም፣ እንደምታውቁት ውሃም አልጨመርንም። ባለው መሬት ባለው ውሃ ላይ አልምተን አሁን ያለውን population ከመመገብ አልፎ ለሌሎች የሚተርፍ ምርት ማምረት እንችላለን የሚል እጅግ ቀና የሆነ positive የሆነ ህልም ተሳክቶ ማየት ስለቻላችሁ እንኳን ደስ ያላችሁ። ትናንት በነበረን ግምገማ የኢትዮጵያ የረሃብ የእርዛት ታሪክ የሚቀየረው በልጆቿ ላብ ነው። በደምማ አንታማም፣ በተደጋጋሚ ተሞክረን አሳይተናል። ላብ ላይ ግን የተቀናጀ ጥረት ማድረግ ያስፈልጋል። ላብ ደግሞ ሲንቆረቆር ሲፈስ ብቻ ሳይሆን እጅ ሲሰበሰብም ነው የሚጸናው። ሌብነት ያለበት ላብ አይዘልቅም፣ ውጤት አያመጣም። ሌብነት የምንዋጋበት፣ የምንደክምበትና ውጤት የምናመጣበትን የአሰራር ስርዓት መከተል አለብን የሚል ስምምነት ተስማምተናል። እዚህ ላይ እንድትገነዘቡ የምፈልገው ነገር የብልጽግና ልዩ ምልክት ቀና ማሰብ፣ ያሰበውን ማጋራት፣ ላጋራው ሀሳብ መትጋት እና መጨረስ ነው። ፈጣሪ በመልካም ትልሞቻችሁ ሁሉ መከናወንን እንደሚያደርግ ማሳያው አንዱ ህዳሴ ነው። ህዳሴ ዛሬ ውሃ ይዞ energy ማምረቱን አይደለም ማየት ያለባችሁ። ህዳሴ በጣም በርካታ ጣጣ ፈተና አመጥቶብናል። በእጅ አንልም፣ አንንበረከክም፣ ሰው ሳንጎዳ ጥቅማችንን እናስከብራለን ባልነው መንገድ ህዳሴ ፍሬ አፍርቶ ዛሬ የአዲስ ታሪክ እጥፋት ጅማሮ መሆኑን ዓለም ተገንዝቧል። ህዳሴ ብቻ አይደለም። በ Green Legacy ላይ ዓለም በርካታ ሀብት እያፈሰሰ ኮንፈረንስ ያካሂዳል። በየሀገሩ ስብሰባዎች አሉ። ኢትዮጵያ ናት በቢሊየን የሚቆጠር ችግኝ ዜጎቿ ተሰባስበው ተሰናስለው ተደምረው በላባቸው ማሳየት፣ በተግባር ማሳየት የጀመሩትና ምንም እንኳን ስራውን ስንሰራ እምብዛም ድጋፍ ያልነበረ ቢሆንም ዛሬ በርካታ መድረኮች እና ሚዲያዎች እንደ ኢትዮጵያ ተግባር ያስፈልጋል ማለት ጀምረዋል። ስንዴም ብንወስድ አምና ከ60 ሚሊየን እምብዛም ያላለፈ ምርት ነበር ያመረትነው። ትናንት እንደገመገምነው እንዳያችሁት የዘንድሮ ክረምት ከ100 ሚሊየን በላይ ኩንታል harvest ማድረግ የሚያስችል ምርት ማዘጋጀት ተችሏል። ይህ ለኢትዮጵያ ብቻ ሳይሆን እንደዚህ አይነት ትልም ላላቸው ሀገራት በሙሉ እጅግ አስደሳች ዜና ነው። ትናንት 60፣ ዛሬ 40 ሚሊየን ጨምረን ከ100 ሚሊየን በላይ ኩንታል ማምረት መቻል ትልቅ ዜና ነው ለሁላችንም። ነገር ግን ተናግረን መጀመር፣ ጀምረን መጨረስ እንዳሳየነው ሁሉ ስንጨርስ ደግሞ መቆም አያስፈልግም። ዘንድሮ 100 ከሆነ በሚቀጥለው ዓመት 200 መሆን አለበት። የሚቆም ሳይሆን በየዓመቱ የሚያድግ የሚለጠጥ መሆን አለበት። ለምን? እኛ ጠግበን ጎረቤቶቻችን መጥገብ አለባቸው። ስንረዳ የኖርን ስለሆን እኛም ኢትዮጵያ Aid እያልን መርዳት መጀመር አለብን። ይሄንን ለማድረግ የሚያስችል ብቃት ኢትዮጵያ ውስጥ እንዳለ በቂ ማሳያው የሶማሌ ክልል ነው። Imagine ሶማሌ ውስጥ በእንደዚህ አይነት መስክ፣ በእንደዚህ አይነት ልምላሜ በሄክታር ከ40 ኩንታል በላይ የሚገኝበትን ማሳ ማየት የአምናውን ድርቅ፣ የአምናውን ችግር ለረሳ ሰው ካልሆነ በስተቀረ ተአምር ነው። ይሄ ተአምር ነው። ይህንን ተአምር ለማስቀጠል ትልቅ እድል ያለን ሰዎች መሆናችንን መገንዘብ ያስፈልጋል። አሁን አመራር እየሰጠን ያለን ሰዎች የምንናገርና የምንጀምር ብቻ ሳይሆን የምንጨርስና የምናሳይ መሆናችንን ሕዝባችን እየተገነዘበ መጥቷል። ነገር ግን ከኢትዮጵያ አልፎ ዓለም እንዲገነዘብ በተግባር በዚህ ዓመት በሚሊዮን ኩንታል የሚቆጠር ስንዴ ኤክስፖርት እናደርጋለን። ይሄን የምናደርገው የታሪክ እጥፋቱ ጅማሮ በዚህ ዓመት ይጀምራል። በሚቀጥለው ዓመት በብዙ እጥፍ እያደገ እንደሚሄድ ለኛም ለሌሎችም አመላካች በሆነ መንገድ ለመተግበር ነው። የዚህ መድረክ ዋና ዓላማ በሚቀጥለው በጋ፣ አንዳንዱ በጋ በጥቂት ሳምንታት የሚጀምር ወይ የጀመረ ስለሚሆን፣ በሚቀጥለው በጋ የምናመርተው ምርት ባለፈው በጋ ካመረትነው ከእጥፍ በላይ መሆን አለበት ነው። ባለፈው 23፣ 24፣ 25 ሚሊዮን ኩንታል ገደማ ነው ያመረትነው፣ ታስታውሳላችሁ። ዘንድሮ ከ50 ሚሊዮን ኩንታል በላይ የማምረት እቅድ ተይዟል። ይሄ እቅድ ልክ እንደ Green Legacy ው በስንት ሄክታር መሬት ላይ፣ የት አካባቢ፣ እነማን መርተውት፣ መቼ harvest አድርገው ያሳዩናል የሚል ዝርዝር እቅድ ተዘጋጅቶለታል። ለምሳሌ ሶማሌ ክልል ዘንድሮ በሰራው የክረምት ስራ ከ6 እስከ 8 ሚሊዮን ኩንታል harvest እንደሚያደርግ ሪፖርት ካቀረበ በኋላ ቢያንስ 2 ሚሊዮን ኩንታል ለኤክስፖርት እንዲያዘጋጅ ትናንት ተግባብተናል። ይህንን ደግሞ በመተግበር የክልሉ አመራሮች ሀሳቦቻችን ወደ ተግባር እንደሚቀይሩ ምንም ጥርጥር የለውም። ይህንን በረሃ ለም ካደረጉ 2 ሚሊዮን ኩንታል ለሶማሌ እጅግ አነስተኛ ነው። ምክንያቱም ማረስ ከሚችሉት አሁንም ቢሆን 10% ያልሞላ ቦታ ብቻ ነው የታረሰው። አፋርም አስደማሚ potential አለ። ቤኒሻንጉል፣ ጋምቤላ አስደማሚ potential አለ። እነዚህን ደምረን ኢትዮጵያን አጥግበን ለሌሎች የምንተርፍ እንድንሆን የሚቀጥለው በጋ እጅግ ወሳኝ ነው። በሚቀጥለው በጋ ግምገማችንን ስናይ ከ50 ሚሊዮን ኩንታል በታች የሆነ harvest የሚያግባባን አይደለም ብቻ ሳይሆን የሚያጣላን ጭምር ነው። በትንሹ የምንረካ መሆን የለብንም። ገና አልተነካም። ያልተነካ ጉልበት፣ ያልተነካ መሬት፣ ያልተነካ ውሃ ነው ያለው። ጠንክረን ሰርተን ኢትዮጵያን ከስንዴ ጋር ያላትን ታሪክ መልኩን መቀየር ይኖርብናል። በጣም በርካታ ፕሮጀክቶች ባልነው ልክ ጀምረን ሰርተን ጨርሰን አሳክተናል። የሚቀሩን ስብራቶች አሉ። በአስተሳሰብ ሊታረቁ የሚገቡ በጣም ችግሮች አሉብን። የእጅ ልማዶቻችን መቀየር አለባቸው። የስራ ትጋታችን መቀየር አለበት። አጀማመራችን ግን ተስፋ ሰጪ ስለሆነ ከዚህ ደሙን ከማይሰስት ትጉህ ሕዝብ ጋር በመሆን የኢትዮጵያን የመረዳት፣ የችግር፣ የረሃብ ታሪክ ለመቀልበስና አዲስ የታሪክ ስር ለመዘርጋት የጀመርነውን ጥረት አሳክተን ብልጽግናችን እውን እንደምናደርግ ጥርጥር የለውም። በእያንዳንዱ ፈተና እንድንበረታ፣ ከእያንዳንዱ ችግር እድል ፈልቅቀን እንድናወጣ፣ ከእያንዳንዱ መከራ አዝልቆ አሻግሮ የሚወስደንን አዳዲስ ፈጠራ እየፈጠርን አመራሮች እጃችንን ጭቃ እያስነካን በመስራት የኢትዮጵያን ታሪክ እንድንቀይር አደራ እላለሁ። 2015 የብዙ ድሎች፣ የብዙ መከናወኖች፣ የብዙ ማለፎች፣ የብዙ መሻገሮች ዓመት ይሆናል። ጠላቶቻችን በሁሉም መስክ ያፍራሉ። ኢትዮጵያና ኢትዮጵያዊነት በሁሉም መስክ የለመለመ ይሆናል። ስላደረጋችሁልን አቀባበልና ስላየነው ሁሉ ነገር እጅግ ደስ ብሎናል። እናመሰግናለን። በሚቀጥለው ክረምት ደግሞ ከዚህ የላቀ ስራ ሰርታችሁ ዳግም እንደምንገናኝ ተስፋ አደርጋለሁ። መልካም ዘመን፣ መልካም የድል የትሩ